ሀሎ ሀሎ ሀሎ፣ ሰላም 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 ሰላም፣ እንዴት ናችሁ ቤተሰብ? በያላችሁበት ሰላማችሁ ብዝት ይበል። ዛሬም እንግዲህ በአዲስ ሀሳብ መጥቻለሁ። እንዲሁም ኪያና የነ ጉዳይ በጣም አሳሳቢ ነው። በተለይ ኪያ እንግዲህ ብዙ ነገር እየሄዱ ነው ነገሮቹ ስብስብ ያሉ በዙሪያዎቹ ብዙ የተወሳሰቡና የተጠላለፉ ነገሮች እንዳሉ እያየን ነው። እንግዲህ ሳሚን አጋቹን እስከ መጨረሻ ሊያዝ ሞክረው ነበር። ነገር ግን ጫካ ከሄዱ በኋላ ወይም ለቶፋ የሆነ መረጃ ይደርሰዋል። ከደረሰው በኋላ እንዲመጡ ነው ያደረጋቸው። እዛ እነሱ ባገቱበት ሰዓት አንዋርና ዮኒ ማለት ነው ከጀርባቸው ቀርጾ እንግዲህ ለኃላፊያቸው ድረስ ኃላፊያቸው ደግሞ ለቶያ አሰቃቂ ቪዲዮ ነው ቀርጾ የላከላቸው። ለምንድነው ልጅቷ ስትሰቃይ ነው እያሳያለው። እንግዲህ አኑ ለብቻው ማግኘት ይፈልጋል፣ ለሉ ግን አይፈልግም። ስለዚህ ያ ሰው ደግሞ የቡጡ አባት መሆኑ ተረጋግጧል። ያ ማለት ቡጡ ማለት አንዋር ኪያ ልጅ ያላት ብሎ ሲያወራ የነበረው እና በኋላ በዲኤንኤ የእሷ ልጅ እንዲሆን የተረጋገጠው። ነገር ግን ልጅቱ የዩኒቨርሲቲ ጓደኛ የነበረች በመውለድ ምክንያት ሕይወቷን ያጣች ናት። ስለዚህ የእሷ ልጅ ያሳደገችው ልጅ የእሷ ባል መቶ እንግዲህ ኪያን ሚስቴ ናት ምናምን ካለ በኋላ በዲኤንኤ ሁሉ ከተጣራ በኋላ ነገሮች ያው የእሷ እንዳልሆነች የእሱ እንደሆነች የተረጋገጠብን ነው። እሱ ነው አንዱ ነገሮችን እያወሳሰበ ያለው እሱ ነው አንዱ አጋቹ። የምንድን ያገታት ኪያን ልጅቷን ህፃኗን ስለሚፈልግ ደግሞ በፍርድ ቤት ለአያቷ የተወሰነበት ነው። እንግዲህ እሱ ለማግኘት ነው አንዱ አጋቹ። ነገር ግን ብዙ ነገሮች የተወሳሰቡና የተጠላለፉ ነገሮች እያየ ነው። አንዱ case ሲወጣ አንዱ case ይመጣል። በጣም ጥልፍልፍ ያለ ነገር የተወሳሰበ ልጅቷን ግን በዛም ይበል በዚህ ችግር ያስገባት ነው። ለእሷ ምንም የሚጠቅማት የለም። ልጅቷን ስቃይዋን እያበሏት ነው። እንግዲህ ያልሆነ ቪዲዮ ነው የላኩት። እሱም ስሜታዊ ሆኗል። እሷ እንግዲህ እንዲህ ስትሆን ማየት ይከብደዋል። ነገሩ ለማንም ቢሆን ነው ከባድ ነገር ነው። ቪዲዮ የላኩት እሷንም እንዲህ አይነት ድረስ ተመለሱ ወደዛ አትሂዱ የሚል ነገር ነው የላከችው። እያሰቃያት ነው። እንዲህ እንዲህ እየተባለ እንግዲህ ወደ መጨረሻው አካባቢ ደረሰ ሲባል ሌላ ታሪክ ይፈጠራል። ምን ያክል የሰዎቹ ኔትወርክ በጣም የሰፋና በጣም ቅርንጫፉ ብዙ ነው። አንዱ ሲገኝ አንዱ እንደዛ ሲባል እንደዛ እያለ ልጅቱን መከራ ስቃዩን እያበሏት ነው። እንግዲህ ነገሮች ሁሉ ውስብስብ ብሏል። ጊዜው ሄዷል። እሷ ምን ላይ እንደሆነች አይታወቅም። አሳዛኝ ላይ ናት። ለማንኛውም በሰላም እንደምትገኝ ተስፋ ከማድረግ ውጭ ምንም ነገር የለም። እስኪ አዲስ ነገር በሰሞኑ ይፈጠራል ተብሎ ይጠበቃል። ነገሮች ደህና ሂደው ነበር። ነገር ግን መጨረሻ ሲደርሱ እጥፍ የሚልበት መንገድ አሳሳቢ ነው። ግን የሰዎቹ ያጋቾቹ ግን ኔትወርክ በጣም በጣም ከባድ እንደሆነ ነው የሚያሳየው። እና ማንነቱ የብዙ ብዙ ሰዎች ይዛሉ ሶፊን በዛው በሚሄድበት መንገድ ነገር ግን ሲያገኟቸው በጣም ብዙ ሰዎች ደግሞ እገታ እንደዚህ ብራንቹ ስፍት ብሏል። ስለዚህ እንግዲህ እሷም እንግዲህ ስለምትታወቀው የማይታወቅ ሰው ምን ያክል ስቃይን እየበላ እንደሆነ ማየት ይቻላል። ለማንኛውም እሷን በሰላም ትገኝ። እንግዲህ በቅርብ ጊዜ ጥሩ ዜና እንሰማበታለን ብለን እናስባለን። ሰላም፣ ቻው ቻው።